በዚህ ሳምንት መጀመሪያ አካባቢ በጣም ሁላችንንም ልብ የሰበረ ጉዳይ ተከስቷል። ጅግጅጋ ላይ በጣም የሚያሳዝን ነገር ነው የተከሰተው። ዶክተር ጀዋሪያ መሐመድ እህታቸውን ለመቀበል፣ ማለት ራሱ ታሪኩ በጣም ልብ የሚነካ ነው። እህታቸው ከአሜሪካ የሚመጡ እህታቸውን ለመቀበል ኤርፖርት ሄደው እዛ ኤርፖርት ላይ በአንድ ተራ የፌዴራል ፖሊስ በተተኮሰ ጥይት ህይወታቸው አልፏል። እኚህ ዶክተር ጀዋሪያ የተማሩ በሶማሌ ክልል አንደኛ የክልሉ ምክር ቤት አባል ናቸው። ከዛ በተረፈ በጅግጅጋ ዩኒቨርሲቲ የ business faculty dean ናቸው። ማለት ማንም ሰው መሞት በጣም የሚያሳዝን ነገር ነው። በተለይ በዚህ አይነት ሁኔታ ማንም ሰው መሞቱ በጣም የሚያሳዝን ነው። ነገር ግን ደግሞ በተለይ እንደ ሶማሌ ክልል ያለ በጣም ለረጅም ዘመናት ሲደርስበት ከነበረው ጭቆና ጋር ተያይዞ ብዙ ምሁራንን ማፍራት እየቻለ እንዳያፈራ የተደረገ ማህበረሰብ ላይ እንደዚህ አይነት ብዙ invest የተደረገበት ሰው በእንደዚህ በጣም ተራ በሆነ ሰው በተራ ሁኔታ መገደላቸው እጅግ እጅግ በጣም አድርጎ ልብ የሚሰብር ነገር ነው። እና ይሄንን ተከትሎ እንግዲህ የተለያዩ ሁኔታዎች እንደተከሰቱ እየተመለከትን ነው። እና እስኪ እንደው ከዚህ ሁኔታ ጋር ተያይዞ ያለውን ሁኔታ አስረዳን ዶክተር።
በጣም ጥሩ። Of course እንዳልከው በጣም አሳዛኝ ነገር ነው የተከሰተው። በዚሁ አጋጣሚ የጀዋሪያን መሞት የተሰማን ሀዘን ሁላችንም ልባችን ሰብሯል። አንድ የክልሉ ምክር ቤት አባል ወይስ ፖለቲከኛ ብቻ ሳትሆን በማህበረሰቡ ንቁ ተሳትፎ ስታደርግ የነበረች ሰው ነበሩ። ከዛም በላይ እንደ ማንኛውም ህብረተሰብ ሶማሌም ለሴቶች ከፍተኛ ክብር ይሰጣል እና መከሰቱ ብዙ ነገሮችን ጥያቄ ውስጥ እንድንገባ አድርጎናል። አንደኛ መታወቅ ያለበት ነገር ይሄ ጉዳይ isolated አይደለም ወይስ የተከሰተውን ጀዋሪያን መሞት እና ግድያውን ብቻው ክስተት አይደለም። ክልሉ ያለው የፌዴራል ተቋማት እና የፌዴራል ጸጥታ ኃይሎች ከክልሉ ህብረተሰብ ጋር ያላቸው ግንኙነት ተያይዞ የመጣ ነገር ነው። እንደምናውቀው የፌዴራል አወቃቀርም የፌዴራል መስሪያ ቤቶች ሰራተኞች zero point something ነው፣ 0.1 something ነው ሶማሌ በ percentage በፌዴራል ተቋማት በሚኒስትርም ይሁን ሌላ ተቋማትም ይሁን። አገሪቱ የባጀት አመዳደብ ደግሞ እናውቀዋለን። 60% ፌዴራል በስልጣንም በባጀትም በፖሊስም አገሪቱ የሚመራ በፌዴራል ነው። ያንን ተቋም ወይስ ተቋማት የህብረተሰብ ዜሮ ምናምን percent፣ 0.1% ሆኖ መኖሩ ከክልሉ ህብረተሰብ እና ፌዴራል ተቋማት ላይ ያለ ግንኙነት ቁልጭ አድርጎ የሚያሳይ የሚታይበት ሁኔታ አለ። Especially ጸጥታ ኃይሎች ጉዳይ ላይ ከአሁን በፊት ሁሌ የምናነሳው ጥያቄ አለ። እስከ መቼ ነው? በጣም አንዳንድ የትኩረት አድርገህ ስታይ ህዝቡም of course የተደረገው ሰልፎች ያንን ቁልጭ አድርጎ አሳይተዋል። ሶማሌ ህዝብ especially ሴቶች ያደረገው ተቃውሞ quote ቢያደርግልህ የኢትዮጵያን ቅኝ ግዛት አንፈልግም ነበር ሲጮሁ የነበሩት እነዚህ ሴቶች። እዛ ሀዘን ቤት ሄዶ ይህንን በስሜት ነበር ሲናገሩ የነበሩት። እስከ ቅኝ ግዛት ያህል የቆጠሩበት ሁኔታ አለ። ከዛም ይሄንም አቶ ፈይሰል ሮብሌም ያወጡት ደብዳቤ ነበር። ከክልሉ ከኢትዮጵያን ምስረታ ጀምሮ ሶማሌ ክልል ከኢትዮጵያ እንደ ሀገር ምስረታ አካል ሲደረግ እና የነበሩትን ጥያቄዎች ትግሎችንም ከዛ ጥያቄዎችና ትግሎች ጋር ተያይዞ የሚመጡት ጭፍጨፋዎችንን አፄ ምኒልክ ጨምሮ በአፄ ኃይለሥላሴ ጊዜ፣ በደርግ ጊዜ የተደረጉትን ቁልጭ አድርጎ አሳይቷል። Massacre ኦች ነበሩ። Of course አይሻ massacre አለ፣ ደጋሕቡር አለ። ቅርቡ ጊዜ እናስታውሳለን። ካራመራ ድል የሚል ሌላው ህብረተሰብ ምን አይነት ስሜት ይኖረዋል፣ ምን ይሰማቸዋል፣ ለእነሱ ምንድን ነው ብሎ የማያስብ ኃይል በራሳቸው ስሜት ብቻ፣ በራሳቸው እይታ፣ በራሳቸውን የሚረዱበት ታሪክም ክስተቶችንም አድርጎ እንደ ሀገር አቀፍ ሲያከብሩ ለሶማሌ ህዝብ ደግሞ ጭፍጨፋና ስቃይ መፈናቀል የነበረበት የካራመራ ክስተት ላይ በፈረንጅ አቆጣጠር 1977 የነበሩት ትግሎች እና ጦርነቶችን እና ይሄ ክስተት ያህንን ሁሉ ቁርሻዎችን ህዝቡ ወጥቶ የጠየቀበት ጉዳይ ሆኖ አይተናል። እስከ መቼ ነው አካል ያልሆንበት ጸጥታ ኃይሎች የሚጠበቁ? በፌዴራል institution ኦች ጅግጅጋ ሶማሌ ክልል ያለው ሲታይ ማንኛውም ሰው ሄዶ ያለው ሰራተኛ እና ያለውን የአሰራር ሁኔታ ሲታይ ትገርማለህ። ክልሉ በቋንቋም ባህሉም ምንም የማያውቁ ሰዎች እና የማያከብሩት even እይታቸው አመለካከታቸው ለህዝቡ ጥሩ አመለካከት የሌላቸው ሰዎች ናቸው ስራ ላይ ያሉት። ኤርፖርቶች ብትሄድ፣ ንግድ ባንኮች፣ ንግድ ባንክ ብትሄድ፣ ቴሌ ብትሄድ፣ መብራት ኃይል አንድ ጅግጅጋ አውጥቶ የነበረውን ማስታወቂያ ነበር ባለፈው። ሶማሌ ሴት የምታደርገውን አለባበስ ሺቲ የሚባል መልበስ ተከልክሏል የሚል አውጥቷል። ጅግጅጋ ሆኖ ይሄን አውጥቷል።
አስገራሚ ነገር እኮ ነው።
እና ሰዎቹ ምን ያህል ለህዝቡ ያላቸው ንቀት ታያለህ። ይሄ ደግሞ መዋቅራዊ ነው፣ isolated አይደለም፣ መዋቅራዊ institutionalized ነው። Especially የፌዴራል ጸጥታ ኃይል የመከላከያ
እዚች ላይ በደንብ እንድታይልኝ ፈልግ። ይሄ ከዚህ ከማዕከል የሚመጡ ሰዎች ሶማሌን አስመልክቶ የነበራቸው attitude ይታወቃል። አመለካከት፣ የነሱ mindset በደንብ ይታወቃል። ለረጅም ጊዜ በጣም ሌላውን ራሳቸውን ከፍ አድርገው የሚመለከቱና ሌላውን በሙሉ አሳንሰው የሚመለከቱ እንደነበረ ይታወቃል። እንግዲህ ያንን አካባቢ እነሱ እንደ ገዢ፣ ህዝቡ እንደ ተገዢ ሆኖ የኖረበት ሁኔታ እንዳለ ይታወቃል። በተለይ ግን እንግዲህ ባለፉት 20 ምናምን ዓመታት የፌዴራሊዝም ስርዓት ተፈጥሮ እያንዳንዱ ክልል ራሱን የሚያስተዳድርበት መዋቅር ተፈጥሮ ባለበት ሁኔታ ይሄ attitude እንዴት ነው? አሁንም አለ ወይ? አሁንም ይሄ የበላይነት አስተሳሰብ አለ ወይ? ያ ካለስ ለምንድን ነው እስካሁን ድረስ persist ሊያደርግ የቻለው? እስኪ በዚህም ላይ እንደው ሂድበት።
ጥሩ ነጥብ ነው ያነሳኸው መሐባ። አለ አሁንም እንዲሁም ብሷል፣ institutionalized ሆኗል። ከመሰረቱ መዋቅራዊ ነው። እንዳትሳተፍ፣ ክልሉ ህብረተሰብ እንዳይሳተፍ መዋቅራዊ ጫናዎች፣ መዋቅራዊ ገደቦች አሉት። አመለካከቱ ከነበረውን ጦርነቶችንና ከነበረውን ጥላቻ አልተላቀቀም። Even ፌዴራል ስርዓት ላይ በነበረው አሁን last 30 ዓመታት ላይ በክልል አደረጃጀት እንጂ በፌዴራል አደረጃጀት ላይ ምንም ስራ አልተሰራም። ይሄ ህብረተሰብ በፌዴራል አደረጃጀት ላይ ምን ያህል inclusive እናሳትፈው ምንም አልተሰራም። እንዳይሰራ እንዳላስፈላጊ ሆኖ ተደርጓል። Institutionalize ነው የምልህ። አንዳንድ ታሪክ ልንገርህ። አንዳንድ እኔ ግሌ የማውቃቸው የሚያጋጥመኝ ጅግጅጋ ባንክ ቤት ስትሄድ ብዙ ሶማሌ ገበሬ ሴቶች እና ትናንሽ ጥቃቅን ንግድ ያላቸው ሴቶች መጥቶ ገንዘብ ማውጫ ቅጽ ለመሙላት ይለምኑሃል። ቅጹ በአማርኛ ነው። አማርኛ አይቆትም፣ አይጽፉትም። ሶማሌኛ አይፈቀድም። እዛ ላይ ያሉት cashier ም ይሁን ባንክ ቤት ያሉት ሰዎችንም ምንም ስለ ቋንቋው ምንም አያውቁትም። እና አንድ ገብተህ እስከ 20 ሴቶች ይለምኑሃል። እናቴ ወንድሜ ሙላልኝ ይሄን ገንዘባቸውን ለማውጣት ያን ያህል ይቸገራሉ። ያንን ችግር እያዩ ምንም መዋቅራዊ ስል even ከምንም አይቆጥሩም። ችግርም እንደ ችግርም አይታዩትም። ፌዴራል ፖሊስ ክልሉ ላይ ጨካኞች ናቸው። ብዙ ሰው ተገሏል ጅግጅጋ ውስጥ እና ሶማሌ ክልል አይጠየቁም። Even ድሬዳዋ፣ ጅግጅጋ ውስጥ ድሬዳዋ እኔ ቅርብ አውቃቸው ከ2 ዓመት በፊት ፌዴራል ፖሊሶች ኮንትሮባንድ መኪና እያሳደዱ ሶማሌ ሰፈር ገብቶ ሁለት ወጣቶችን ገድለዋል። አልታሰሩም። ስራ ላይ ናቸው ሰዎቹ። በቤታቸው ፊት ለፊት ነው የገደሉት። መኪናውን ደብቆታል ብሎ አልታሰሩም። አሁን ትግራይ ላይ የምናየው መከላከያ 27 ዓመታት ሶማሌ የደረሰውን እናውቀዋለን። የተጠየቀ ሰው የለም፣ የታሰረ ሰው የለም። መከላከያ ጀነራሎች ገንዘብ ወስደዋል፣ ሙሰኞች ናቸው ሲባሉ እናያለን። ያደረጉትን ግፍ እና ጭፍጨፋ ማንም አይነሳም። እንትን አለ፣ customer ፖሊሶች አሉት። ኮንትሮባንድ ቁጥጥር የሚባልና ከጅግጅጋ ወደ ሀረር ወደ ጅግጅጋ ወቻሌ ቆሞ ህዝቡን እንዴት እንደሚያሰቃዩት ትገርማለህ። ልክ ከጅግጅጋ ወጥተህ ወደ ሀረር ስትሄድ መሀል ላይ ህገ መንግስታዊም አይደለም ስራ ምንም መዋቅራዊ የሌለበት ኬላ አድርጎ እስከ መጨረሻ ሴቶች የግል ንብረትን የሚሰርፉበት አለ፣ አይጠየቁም። እና አጠቃላይ የክልሉ ያለው especially በዚህ በሚዲያም ህብረተሰቡም በጣም ከፍተኛ ንቃተ ህሊናው እየጀመረ በመጣ ጊዜ ይህንን ጥያቄ በየቀኑ በየቤቱ እየተጠየቀ ነው። እስከ መቼ ነው እንደዚህ የምንሆነው? አንዳንድ የፌዴራል institution ኦች እና ከፍተኛ አመራሮች ስትጠይቃቸው ከምንም አይቆጥሩትም፣ እንደ ችግርም አያዩትም። እና የጆሄሪያ ግድያ ያን ሁሉ ቁርሾ ያን ሁሉ ጥያቄዎችን I think I will ይህንን turning point ብዬ ነው እኔ የወሰድኩት። የእሷ ግድያ turning point ነው ወይስ ፌዴራል ኢትዮጵያ መቀጠል ካለባት፣ ሁሉንም አሳታፊ ኢትዮጵያ መቀጠል ካለባት ይሄ ክስተት የመጨረሻ ክስተት ሆና ደውሉና ጥያቄ ተጠይቆ መስተካከል ያለበት ነገሮችን መስተካከል ያለበት ጉዳይ ነው። ካልሆነ ህዝቡ ያሳዩት አንደኛ ሶማሌ ህዝብ እኔ በዚህም ላመሰግናቸው እወዳለሁ። ጅግጅጋ የተከሰተው በብሔር በሳ ምናምን አድርጎ ሌላ ሰላማዊ ሰው መጉዳት የለበትም። አላረጉትም። ይሄ ነው እንደ ሌላ ክልሎች የምናይበት ሌላ ብሔር ነው አማራ ነው ወይስ ኦሮሞ ነው ገዳዩ ተብሎ ሌላ ንጹሐን የተደረገ ጥቃት የለም። አለመደረጉም ደስ ብሎናል። እንዳያደርጉት እንጠይቃለን። ህዝቡ ያለውን ባህልም ይሄ አይፈቀድም። ይሄ ግን ችግሩ ግን ሶማሌ ክልል ያሉት የፌዴራል መዋቅር institution ኦች especially ጸጥታ፣ ፋይናንስ፣ ቴሌኮሙኒኬሽኖች አሁን ባለው አካሄድ መቀጠል አይችልም። እንደ ሀገር አብሮ መቀጠል አይቻልም። ሌላ ጥያቄዎችን እያነሳ ነው። አሁን ወደ ትግል ስሜት ነው ህዝቡን አስገብቶ ያነሳው እና ክስተቱ በጣም አስደንጋጭ እና ልብ የሚነካ ክስተት ነበር።
ማለት ይሄ በጣም በብዙ መንገድ ስትመለከተው እጅግ በጣም ልብ የሚነካ በጣም የሚያሳዝን ጉዳይ ነው እና ይሄ ግድያ ቢያንስ አሁን እንደምትለው የ turning point የመሆን አጋጣሚ መፍጠር ከቻለ በተወሰነ ደረጃ እንደው እንትን ትላለህ። ግን ይሄ ግድያ እንደዚህ ዝም ብሎ በቀላሉ መታለፍ ያለበት ጉዳይ አይደለም። እንደተባለውም turning point የሆነ እንደሆነ ቢያንስ የታሪክ አካል ይሆናል እና በተወሰነ ደረጃ መቼም የሰውን ህይወት፣ በተለይ በዚህ ደረጃ ያለን ህይወት ምንም ነገር compensate አያደርገውም። ግን የተወሰነ እንትን ምንም በለው የተወሰነ አይነት መጽናኛ ይሆናል ለማለት ይቻላል። ይሄ ነገር አንድ ለትልቅ ለውጥ ምክንያት የሆነ እንደሆነ ማለት ነው እና በጣም የሚያሳዝን ነገር ነው። ማለት በራሳቸው ክልል በዚህ በፌዴራሊዝም አስተዳደር ደግሞ እያንዳንዱ ክልል በራሱ ቋንቋ ነው የሚተዳደር፣ በራሱ ቋንቋ ነው መተዳደር ያለው፣ እንደዛ ነው። ያ በሆነበት ግን ህዝቦች በገዛ ሀገራቸው፣ በገዛ ክልላቸው፣ በገዛ ቋንቋቸው service የማያገኙ ከሆነ ምን ማለት ነው? ምንድን ነው በቋንቋ መተዳደር የሚለው ነገር ምንድን ነው ትርጉሙ? እና በጣም ግራ የሚገባ ነገር ነው። የክልሉ ዜጎች ባንክ ሄደው ወይ ሌላ ቦታ ሄደው በገዛ ቋንቋቸው service የማያገኙ ከሆነ ምንድን ነው በቋንቋ መተዳደር የሚለው ነገር ለእኔ በጣም ግራ የሚገባ ነገር ነው። እና እንዴትስ ነው እንደዚህ አይነት ሁኔታ ተሸክመው ይሄን ሁሉ ዓመት ሊገፉ የቻሉበት የሚለው በጣም የሚገርም ነገር ነው። በሌላ በኩል in fact ያለፉት 27 ዓመታት እስካሁን ድረስ ያለው ማለት ነው እና ከፍተኛ የጭቆና ጊዜ እንደነበረም አመላካች ነው። አለበለዚያ እነኚህ ማህበረሰቦች ኃይለኛ ጭቆናና ኃይለኛ ጫና ከሌለባቸው በስተቀር እነዚህ እንደዚህ አይነት ሁኔታ ተቀብለው እስካሁን ድረስ ሊዘልቁ የሚችሉበት ምንም አይነት ተጨባጭ ሁኔታ የለም። እና ለእኔ በጣም በጣም ግራ የገባ ነገር ነው እና ይሄ ነገር እንዲቀየር ይህ ክስተት ምክንያት ከሆነ እንደተባለውም በተወሰነ ደረጃ መጽናኛ ሊሆን ይችላል። ያሲር፣ በዚህ ጉዳይ ላይ ያለ አመለካከት እንዴት ነው? ማለት የፌዴራል ስርዓት ተመስርቷል ተብሏል። ላለፉት ከ20 ዓመታት በላይ፣ almost 30 ዓመት የፌዴራል ስርዓት ተመስርቶ እየተካሄደ ነው ይባላል። ነገር ግን በፌዴራል ስርዓት ማለት ደግሞ ሁሉም ክልል በራሱ ቋንቋ ይተዳደራል የሚል ነገር ነው። ነገር ግን አሁን የምንመለከተው ነገር ሰው በራሱ ሀገር በራሱ ክልል ላይ አስተርጓሚ እየፈለገ ያለበት ሁኔታ ነው ያለው እና ይሄ ነገር እንዴት ነው ሊጣጣም የሚችለው? እስኪ አስተያየት ስጥበት።
ይሄ ትንሽ እንግዲህ ያለፈው 27 ዓመት ጀምሮ ቢያንስ ቢያንስ በመዋቅር ደረጃ፣ በ structure ደረጃ ሁሉም በቋንቋው የሚጠቀምበት፣ በቋንቋው የሚዳኝበት፣ በቋንቋው የሚገበያይበት፣ ባህልና ቋንቋውን የሚያሳድግበት የሚል በብዙ ብሔር ብሔረሰቦች ዘንድም ብዙ ተቀባይነት ያገኘ፣ ለፌዴራላዊ ስርዓት መመስረት መሰረት የሆኑ ነገሮች ተጥለዋል። ምንም እንኳን ፌዴራሊዝሙ በትክክል እንዳልተተገበረና የፌዴራሊዝሙ አለመተግበር ደግሞ ያው አገሪቱ ላይ ምን አይነት ምስቅልቅል እንዳመጣ፣ ለፌዴራል ስርዓቱን በአግባቡ አለመተግበር ትልቁ ማነቆ ሆኖ የነበረው ደግሞ የዲሞክራሲያዊ ስርዓት አለመኖር እጥረት፣ ቢያንስ ቢያንስ ግን ሁሉም ክልሎች democratically የሚሆን ኢ-ዲሞክራሲያዊ በሆነ መንገድ ቢያንስ በራሳቸው ልጆች ግን የመተዳደር፣ በቋንቋቸው የመጠቀምን እንትን ተጎናጽፈዋል ተብሎ በሚነገርበት ሁኔታ ነው። እንግዲህ አሁን አብዲ ቅድም እንዳለው የሶማሌ ክልል ነዋሪዎች በራሳቸው ከተማ፣ በራሳቸው ቋንቋ፣ በራሳቸው ባንክ ቤትና ማንኛውንም አገልግሎት የሚያገኙበት ቦታ ላይ አስተርጓሚ ፍለጋ ሲሰቃዩ ከማየት በላይ የሚያም ነገር ያለ አይመስለኝም። ይሄ ራሱ ለፌዴራሊዝሙ በአግባቡ ያለመተግበር ትልቅ ማሳያ ሆኖ ሊወሰድ የሚችል
ይሄ ጥሩ እንደው ይሄ ግን ጉዳይ እኮ ሁሉ ቦታ አይደለም። ለምሳሌ ትግራይ ብትሄድ በትግርኛ ነው የምትተዳደረው፣ ማለት የፌዴራል እንትኑ ተቋማት በሙሉ። ለምንድን ነው ሶማሌ ላይ እንደዛ የማይሆነው?
እሱ ወደ እሱ እየመጣው ነው እንግዲህ። ትግራይም ላይ ይሁን በተለይም የተለያዩ ክልሎች ላይ የስራ ቋንቋ ብለው በራሳቸው ቋንቋ የሚጠቀሙ እንደ ኦሮሚያ፣ እንደ ትግራይ፣ እንደ አንዳንድ ቦታዎች በራሳቸው ቋንቋ ይጠቀማሉ። አንዳንድ ቦታዎች እንደ ደቡብ ምናምን ያሉ ቦታ ላይ በአማርኛ ይጠቀማሉ። ግን አሁን የሶማሌን ክልል ብዙ ስለ ሶማሌ ክልል ባላቅም፣ ግን የሶማሌ ክልል ካየኸው ቋንቋውም በጣም ትልቅ ቋንቋ ነው። ብዙ ቋንቋውንም የሚያዳብሩ ብዙ ምሁራኖችም ከነ ችግሩ ያለው ክልል ነው። እንደዚሁም ደግሞ እንትን ማህበረሰቡም አንድና የሚተዋወቅ ትልቅ የቋንቋና የግብይት እንደውም ከሌላውም ሶማሌም ጋር ክልሎችም ጋር ስታየው በህዝብ ቁጥርም ስታየው ከትግራይ
በብሔር ደረጃ ኢትዮጵያ ውስጥ ሶስተኛ ነው።
በብሔርም ደረጃ ሶስተኛ ላይ እና ምናምን የሚደረስ የሚሆን እና እንዲህ ባለበት ሁኔታ በቋንቋው አለመጠቀም መቻሉ የሚያሳይህ ለዛ አካባቢ ማህበረሰብ፣ ለዛ አካባቢ ስል not only የሶማሌን ክልል እያልኩ አይደለም። ከሶማሌ ጋር አጎራባች የሆኑ ክልሎች ላይም ወደ ምስራቁ አካባቢ በሌላው የኢትዮጵያ ማህበረሰብ ክፍል በተለይም ደግሞ ይሄ ስውር መንግስቱም ይሁን መንግስት ላይም የተቀመጠው አካል የሚያየው አመለካከት በጣም በእኩል እንትንነት ሳይሆን ቅድም የሶማሌዎቹ መፈክር እንትን አብዲም የጠቀሰው ነገር ነበረ። እስከ ቅኝ ግዛት ብለው እስከ መናገር የደረሱበት ምክንያት አንዱ ትልቁ ማሳያ ይሄ ነው። በራስ ሀገር በራስ ክልል ተወልደህ ባደግክበት ቋንቋ መጠቀም ሳትችል ከተለያዩ የሀገሪቱ ክልሎች የሄዱ ሰዎች የራሳቸውን ባህል አድርገው service እንኳን አንተ ከፍለህ በላቸው፣ በአንተ tax ምን ገንዘብ ነው እነሱ ደሞዝ የሚከፈላቸው። አንተ እየከፈልካቸው እንኳን በቋንቋቸው በቋንቋ service ሰጥተው እነሱም ደግሞ ለሰሩበት ማግኘት የሚገባቸውን ነገር basic ነገር እንዳታገኝ ከማድረግ በላይ ለፌዴራሊዝሙ አለመስራት ከዚህ በላይ ማሳያ እና plus ለዛ አይነት አካባቢ ሰዎች እና ማህበረሰቦች ላይ ደግሞ ያለው ጭቆናና ተጽዕኖ ምን ያህል ከሌላው የከፋና የከበደ መሆኑን እንደ አንድ ማሳያ መውሰድ የሚቻል ይመስለኛል።
ጥሩ፣ በጣም የሚገርም ነገር ነው። እኔም ይሄ ጉዳይ የሚያስታውሰኝ colonial የሆነውን structure ነው የሚያሳየው እኮ። ማለት ልክ አንተ እንደዚህ ነው የሚያደርጉት። ማለት አንድ ሀገር አንድ ሀገርን colony ሲያደርግ የሚያደርጋቸው ነገሮች ናቸው አሁን በዚህ በሶማሌ ክልል እየተመለከትን ያለ ነው። እና ይሄ በጣም የሚያሳዝን ነገር ነው። እና ማለት ይሄ ነገር መቀየር ያለበት እንደሆነ ሁላችንም የምንተማመን ይመስለኛል። ለምንድን ነው ያልተቀየረው? ማለት የሶማሌ ሕዝብ ቢሮክራሲውን ስለማይፈልገው ነው? ቢሮክራሲ ውስጥ መግባት ስለማይፈልግ ነው? ለምንድነው ቢሮክራሲውን ሊቆጣጠር ያልቻለው በራሱ ክልል ውስጥ? እና ደግሞ ይሄ እንዲሆንስ ምን መደረግ አለበት? እሱንም ጠቅለል አድርግና ያዘው። አንድ ሌላ አርዕስት ስለሚቀረን ብዙ ሰዓቱም እየሄደ ስለሆነ።
ሙሐባ፣ እዚህ ይህንን ጉዳይ ዛሬ RM 05 ማንሳታቸው በጣም ደስ የሚል ነው። ለምን ብዙ ሰው ላያውቅ ይችላል ምን ያህል መዋቅራዊ መሰረት አድርጎ ጫናዎችን እና ያለው ክፍተቶች ምን ያህል እንደሆኑ ብዙዎቹ ላያውቁ ይችላሉ። ቅድም ግን የገለጽከው ጥሩ ነጥብ አለች። 27 ዓመት ራስህን ራስን የማስተዳደር ተመልሷል የሚለው በሶማሌ ክልል አልሰራም። ባለፈው ሳምንት የተከሰተው የጆሪያ ግድያም outcome ኡ ነው። የነበረው process ያለውን ሁኔታ አንዳንድ የምታገኘውን output እና outcome ኦቹ ናቸው እንጂ ክስተት አይደለም። ተከስቶ ይሄ ለምን ተከሰተ የሚባል አይደለም። በብዙ ነገሮችን በብዙ አይነት ግፎች ተመዝግበዋል። ያስር ያነሳው አንድ ነጥብ አለ። ህዝቡን ሶማሌ ህዝብ ኢትዮጵያ እንደ ቀኝ ገዢ ሀገር አድርጎ እንዲታይ ማድረግ። ጅግጅጋ ወቻሌ የምትባል ከተማ 70 ኪሎ ሜትር ናት በሶማሌላንድ በኩል ያለው እና አንዳንድ ለግብይትም ሰው እዛ ይሄዳል። እዛ ያሉት ባንኮች የሚሞላው ቅጽ በሶማልኛ ነው እና አንዳንድ ጊዜ ጓደኞቻችን እዛ ስንሄድ ፖለቲካ ምንም የማያውቀው ይጠይቅሃል። ለምንድን ነው እዚህ ሶማልኛ እንዲሞላ የተፈቀደው? እኛ ለምን አይፈቀድም? እኛ ጋር 70 ኪሎ ሜትር ነው። አንድ ወንድም እዛ፣ አንድ ወንድም እዚህ ያለበት ሁኔታ አለ። ሌላውም የጸጥታ አካላት ላይ even እዛ border ላይ ስትገባ ፌዴራል ፖሊሱ ምን ያህል እንደሚያንገላታ በጣም እስከ ራስን እስክጠላ ድረስ ስትሄድ ስትመለስ ሶማሌና ሌላ non ሶማሌ ጓደኛ አብራችሁ ከሆናችሁ ያኛው ያልፋል፣ ሶማሌውን አያሳልፍም። ይፈትሽሃል፣ ይበረብርሃል፣ መታወቂያ ይጠይቅሃል፣ ያንገላታል። ባለፈው አፋርና ሶማሌ ድንበር የነበረው ሁኔታዎችን መከላከያ እንደ መከላከያ ህገ መንግስቱ የሰጠው ህዝቦችን መጠበቅ መብት አለ። መከላከያው ጦርነቱ ሲከሰት ሶማሌ ህብረተሰብን ሰብስቦ በኦራል ጭኖ ከዛ አውጥቶ ወደ ሶማሌ ክልል ወስዳቸዋል ብሎ የወሰደው። አስብ። ኢትዮጵያዊ ነኝ የሚል ህዝብ መከላከያው ዩኒፎርም አድርጎ ህጋዊ ኃላፊነት ኖሮት ከመጠበቅ ይልቅ ጭኖ ህፃናትና ሴቶችንን ከቦታው ወስዶታል። ማንም ሰው ሶማሌ ያለ ሰው ይህንን ጥያቄ ይህንን picture ሳይ ሁሌ ጥያቄ ውስጥ የምትገባበታል። ይሄ ሀገር አገሬ ነው ብለህ ታስባለህ? ህፃናትና ሴቶች ና civilians መጠበቅ የነበረበትን ጭኖ ወስደዋል። እና ቅድም እንዳልከው ባለፈው 27ም ብዙ ግፎች ተከስተዋል። እና አጠቃላይ የጆሪያ ክስተት የባስ ቁጣ እንዲያነሳ ያደረገው ጆሪያ ብዙ የሴቶችን ተሳትፎ ትሰራ ነበር። ከስራዋ ውጭ ሰብአዊ እርዳታ ትምህርት ቤት ነበራት። ማንበብ እና መጻፍ የማይችሉ ትላልቅ ሴቶችንም Vision Academy ይባል እንዲያነቡት የሚያደርግ በሶማለኛ ስታስተምር ነበር። ያንን proposal አይቶ ነው አሜሪካ ወደ Mandela Leadership Fellowship ሄዳ ነበር በ2021 አሜሪካ ኤምባሲ ያወጣ። እና ያን ያህል ሴቶች የተጎዱበት፣ ሴቶች ብዙም አልተማሩ የምንለውን ያን ያህል ተሳትፎ የነበራት ሴት በጠራራ ፀሐይ አንድ ፖሊስ airport ውስጥ ይህን ግድያ ሲከሰት ድንበር ላይ ያሉ መከላከያና ፌዴራል ፖሊሶች ምን ያህል ሰው ይገሉታል? አይታወቅም ቁጥራቸው ምን ያህል እንደሚገሉት። Maybe every night and every day ብዙ ሊገሉት ይችላሉ። Airport ሲከሰት ሌላው ድንበር ላይ ያሉት isolated ነው ክልሉ። ሌላው ክልሉ ከ center ኡ ጋር፣ ከማዕከል politics እና ሚዲያ ጋር ላይ ደግሞ ያለው ግንኙነት በቋንቋም በምንም ትኩረት የማይሰጥበት ሁኔታ ነው ያለው። Thanks God የጆሪያ ክስተት ላይ ትንሽ መነጋገሪያ ሆኖ አይተናል፣ በአማርኛም በሌላም ሚዲያዎች ላይ። እሱም እንደ positive እንወስደዋለን። እና ብዙ ችግሮች አሉ በፌዴራል institution ኦች ላይ። ወደፊት ምን መሆን አለበት? አንደኛ ይሄንን ክስተት የነ ሙስጠፌና የሶማሌ ክልል መንግስት አጥፍቷል። ምንም እንዳልሆኑ፣ መዋቅርም እንደሌለ፣ ለራሳቸው እንጂ ለማንም እንደማይሰሩት በግልጽ ህዝቡ እምኔታ ያጣበት ሁኔታ በግልጽ ወጥቶ የተናገረበት አለ። የሰው ልብም እንደዛ ነው ያመነበት። በቃ ይሄ ምንም እነዚህ ሰዎች ምንም አይደሉም። እንደ ብልጽግና ከፍተኛ ብልጽግና ማዕከላዊ ኮሚቴ አባል ነበረች። እንደ ብልጽግና ምንም እንዳልሆነ ራሱ የራሱ አባላትን መጠበቅ የማይችል፣ አገሪቱ የብልጽግና አባላት በሰላም ገብቶ መውጣት የማይችልበት ሁኔታ አለ። ሌላውን ይቀርና አጠቃላይ ያለውን ወደፊት ደግሞ proposal ኦች ቀርበዋል። አቶ ፈይሰል ሮብሌ አምስት ነጥቦችን አቅርበዋል። Cause for Somali Congress አቅርበዋል። አንደኛ የፌዴራል ጸጥታ ኃይሎች የክልሉ ህዝብ ይሳተፍ ወይ እዛ ክልል ቋንቋ ተናጋሪ የሆኑ ለክልል ህብረተሰብ ባህልን ቅርበት ያላቸው የሚያውቁ ሰዎች መሆን አለበት እንጂ አሁን ያለው መቀጠል የለበትም። የመጀመሪያ ነጥብ ሁሉም ተስማምቶ ያደርጋሉ አያደርጉም፣ ንቃት አላቸው፣ አሁንም እንደፈለጉት ያደርጋሉ የሚል ነው። Even እነ ሙስጠፌ የገጠማቸው ከፍተኛ ችግር ቀብር ስነስርዓት አይፈጸም ነበር ሶማሌ ህዝብ የተስማማው ፍርድ እስክናገኝ ድረስ። ፍርድ ሲባል ጀዋሪ ገዳዩ አንዱ ነው፣ ግን አጠቃላይ ሶማሌ ህዝብ ፍርድ ማግኘት አለበት። ከዚህ ፌደራል ተቋማት ላይ የሚደርሰን ጫና እና የሚደርሰን ግድያ፣ ዝርፊያ ፍትህ ማግኘት አለብን፣ እስክናገኝ አይቀበርም ብሎ በግድ ነው የቀበሩት። ያህንም ራሱ የነበረ ራሱ የቻለ ችግር ፈጥሯል። ለምን ተደናገጡ? መጀመሪያ ክልሉ እንዳለ ተነስቷል። የተደናገጡበት ሁኔታ አለ እና ይህንን ሁለተኛ ደግሞ የፌዴራል institutionalize በሆነ መንገድ ይሄ ጥናት ይደረግ። ክልሉ ውስጥ ያሉት ፌደራል ተቋማት ሳይሆን በፌዴራል ደረጃም ያሉት ተቋማት ራሳቸው ማጥናት አለባቸው። የሀገሪቱ አንድ አካል የማይሳተፍበት፣ ፖሊሲ አዋጩን አንተ ሆነ ሌላው የማይሳተፍበት አገር ሆኖ መቀጠል አትችልም። ጥያቄዎች ነበሩ፣ አሁንም አሉ። ይሄን ጉዳይ ደግሞ እየተከታተልን ነው። ምን አይነት ፍርድ ያገኛል? አንድ ፍራቻ አለ። ልንገርህ፣ በዚሁ አጋጣሚ ልንገራችሁ። ፍራቻው ምንድን ነው? ፌዴራል ፖሊስ ይሄ ጉዳይ በፌዴራል ደረጃ ይታያል፣ ፌዴራል ፖሊስ አባል ስለሆነ ብሎ ሊወስዱት ወስዷል። ባለፈው ተከስቷል። እንደዚህ አንድ ሁለቴ ፌዴራል ፍርድ ቤት እንወስዳለን ብሎ አዲስ አበባ ይወስዱታል። አዲስ አበባ ወስዶ ወደ አማራ ክልል ወይ ሌላ ክልል ቀይሮ ወደ ስራ ያስገቡታል። ወይስ በሶማሌ ፍርድ ቤት ይታሰር ይፈረድ ቢባልና ተፈርዶ እዛው እስር ቤት ገብቶ ከአካባቢው ደብዳቤ ተጽፎ ይቀይርልን፣ እስር ቤቱ በዛው አካባቢ እንዲጨርስልን ብሎ እንደገና ይፈቱ እና ብዙ ከፍተኛ ትኩረት እየተደረገ ነው ይሄ ጉዳይ እንዴት ይፈቱታል። ሌላ ጠቅላይ ሚኒስትርም እስካሁን እንደ የተናገሩበት ሁኔታ አይታይም። አንደኛ የብልጽግና አባላቸው ነው፣ የድርጅታቸው አባል፣ ምክር ቤት አባል ናቸው። አሜሪካን ኤምባሲ ያወጡት መግለጫ አይተናል። እስካሁን ዝምታ መርተዋል እና still እንደ ሀገር ብዙ ችግሮች ያሉበት፣ አንዳንድ ህብረተሰብ የምናውቅበት፣ ልክ ባለፈው የነበረውን የታሪክ ትውስታን ይዞ እንቀጥላለን የሚል አዝማሚያ አለ። ግን መቀጠል አይችልም።
አይችልም።
መስተካከል ያለበት አሉ፣ እናያለን። የቀረቡት ፕሮፖዛሎች አሉ፣ አምስት ነጥቦች።
እናያለን። ጥሩ ነው ዶክተር። አዎ፣ ይሄ በጣም እንትን ነው፣ እኛም እንከታተላለን። በሌላ ጊዜም ይሄን ጉዳይ አንስተን መነጋገር ይኖርብናል። በጣም ቁልፍ የሆኑ ጉዳዮች አሉ። በተለይ ደግሞ እነኚህ ነገሮች እንዲቀየሩ ማህበረሰቡም ክልሉን የሚያስተዳድሩት አስተዳዳሪዎች ላይ ጫና መፍጠር መቻል አለበት። ያንን ጫና ለመፍጠር ራሱን ማደራጀት ይኖርበታል። አክቲቪስቶች particularly እንደዚህ አይነት ችግሮች ላይ ብቻ አተኩረው የሚሰሩ አክቲቪስቶች ያስፈልጋሉ። እና ብዙ ጊዜ ያለው ችግር ምንድነው? ይሄ systematic በሆነ መንገድ እነዚህ ነገሮች እንዲቀየሩ ጫና የማድረግ ስራ ያለ መስራትም ችግር ነው እና የክልሉ ውስጥ ያሉ አክቲቪስቶች እነኚህ ጉዳዮች እንዲቀየሩ ተከታታይ የሆነ ጫና ማድረግ መቻል አለባቸው። ተከታታይ የሆነ እንቅስቃሴዎችን ማድረግ ይኖርባቸዋል። ብዙ ጊዜ እኛ አካባቢ ላይ የሚታየው ምንድነው? አንድ አይነት ነገር ይጀመራል። ከዛ በኋላ ስልጣን ላይ ያሉት የተወሰነ ነገር ያሳዩሃል። ከዛ በኋላ ሰው ይሄ ንዴቱ ምናምኑ ከበረደ በኋላ ወደ ቀድሞ የሚመለስበት ሁኔታ አለ። ያ ነገር ነው መቀየር ያለበት እና የሚፈለገው ጎል ተቀምጦ እዛ ጎል እስከሚደረስ ድረስ continuous የሆነ ትግል ማድረግ ያስፈልጋል። እነኚህ ነገሮች መቀየር ያለባቸው ነገሮች ናቸው። የሶማሌ ህዝብ በራሱ ክልል ውስጥ እንደገና አስተርጓሚ የሚፈልግበት ሁኔታ በፍጹም ሊኖር አይገባም። ተቀባይነት ያለው ነገር አይደለም እና እናውቃለን ከሰሜን ምናምን መካከል ሄደው እዛ ሀገር ላይ 50 ዓመት ኖረው ቋንቋውን የማይናገሩ ብዙ ሰዎች አሉ። አብዛኛዎቹ የልጅ ልጆቻቸው እዛ ተወልደው የልጅ ልጆቻቸው ራሱ ቋንቋውን የማይናገሩበት ሁኔታ አለ። እንደገና ደግሞ ተወልደን ባደግንበት ሀገር ምናምን እያሉ የሚፎክሩበት ሁኔታ አለ። ተወልደህ ካደግክበት የህብረተሰቡን ባህል፣ ቋንቋ ማወቅ ያስፈልጋል እና እንደዚህ አይነት ትልቅ ችግሮች እንዳሉ ይታወቃል። ይህንን ጉዳይ ወደፊትም የምናነሳ ይሆናል።